እንዲገደል ወሰኑበት። ግድያው ወደሚፈጸምበት ቦታም ወሰዱት። እንደሚገደል እርግጠኛ መሆኑን ባወቀ ጊዜ ድምፁን ልጁ ተንፈራፈረ፣ ተልፈሰፈሰ። ከውሃ ውስጥ ሳወጣው በድን ሆኗል፣ ሞቷል። በድኑን ውሃ በፍጹም አላደርገውም አለች። እጄን ሲደክመኝ ነክሬ አቆየኋት። እሷም እንደ ልጇ ሁሉ ተንፈራፈረች። ከዚያም ጸጥ አለች፣ ሞተች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የረበና ሰላምና እዝነት በእናንተ ላይ ይሁን። ሀቂቃ አሁን ያለንበት ትውልድ ሁኔታ ሁሉ ያስፈራል። የምናየው የምንሰማው ነገር እጅግ በጣም ዘግናኝ፣ እጅግ በጣም አሳፋሪ ነገር ነው። ሀቂቃ ምን እንደምልም አላቅም። ያው ሁላችሁም አይታችሁታል ብዬ አምናለሁ። ትናንት ማታ በየ social media ው ሲሰራጭ የነበረ ቪዲዮ ማለት ነው። ወላሂ በጣም ልቤን ነው የነካኝ። እንቅልፍ ሁሉ አልወስደኝ ብሎ ነው ያደረው። በጣም ከባድ ነው። የሰው ልጅ ወይንም ደግሞ አይምሮ ያለው ሰው ይህን ተግባር በፍጹም ሊፈጽመው አይችልም።
ምክንያቱም ነገ ጧት እኔስ ምን ይገጥመኛል ብሎ ያስብ ነበር፣ አእምሮ ያለው ሰው ቢሆን ማለት ነው። ስራ በእርግጥ ወደ ራስ ተመላሽ ነው። ማንኛውም ሰው የስራውን ውጤት ያገኛል፣ የዘራውን ማጨዱ አይቀርም። ጭራሽ የሰው ልጅ በሰው ልጅ ነፍስ ላይ ጭካኔ፣ ደግሞም ሊደረግ የማይችል ነገር፣ የማይታሰብ ነገር። ሀቂቃ ወላሂ እኔ የተለየ ነገር ነው ሆኖ የታየኝ። ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ሳይ። እንዴት የሰው ልጅ ከነነፍሱ አይናቸው እያየ ያቃጥሉታል። ደግሞ ሰምታችሁ ከሆነ እኮ የሚናገሩት ነገር አዑዙ ቢላሂ ሚነ ሸይጣን ረጂም፣ ከሰው ልጅ የማይጠበቅ። እነዚህ ሰው አይደሉም፣ የሰው አውሬዎች ናቸው። ከሰይጣንም ሰይጣን። ደግሞም ሰው በራሱ ዜጋ በራሱ ሀገር፣ ምናለ የሌላ ሀገር ዜጋ ቢሆን እንኳን፣ እንዴት ኢትዮጵያን በኢትዮጵያን ላይ ነገሩ። ይህ ተግባር ኢትዮጵያ ላይ እንጂ ሌላ ሀገር ላይ ሊፈጸም አይችልም። ምክንያቱም የሰው ደም የረከሰባት በሰው ነፍስ ጨዋታ የተያዘው ኢትዮጵያ ላይ ነው። ወላሂ እነዚህ ሰዎች የትም ይሁን እንዴትም ተገቢውን ቅጣት ማግኘት አለባቸው በሕግ በኩል። ያ ካልሆነ ግን ኢትዮጵያ ላይ እውነትም መንግስት የለም። ወላሂ በጣም ነው የተሰማኝ፣ በጣም ነው ልቤ የተነካው። ከዚህ በላይ ምንም እንደምናገር አላቅም፣ መናገርም አልችልም። ኸይር ኢንሻአላህ እነሱም የስራቸውን ውጤት ማግኘታቸው አይቀርም። አላህ ስብሓነሁ ወተዓላ የሚረሳ አይደለም። ሀቂቃ እነዚህ ሰዎች እንደትም ተብሎ ተፈልጎ ልክ እሱን እንዳቃጠሉት ሁሉ እነሱም መቃጠል አለባቸው። ወላሂ አንጀቴ ነው ቅጥል ያለው። ስብሓንላህ። ዋናው ነገር ከኋላ ጠቀስ ጠቀስ እንዳደረግኩላችሁ ርዕሱም ላይ እንዳያችሁት ስለ እናትና ልጅ ባህር መስመጥ ያለውን ዝርዝር አብረን እናያለን። እንዴት ሰመጡ፣ ማናሰመጣቸው፣ መጨረሻው ምን ሆነ የሚለውን ነገር ወላሂ ጥሩ ትምህርት አለው። በደንብ አዳምጡት። ከዚህም ነገር ጋር ይህን አስጸያፊ ተግባር ከፈጸሙትም ጋር ጥሩ ምሳሌ ይሆናል ብዬ አስባለሁ። ለሴቶችም ጥሩ ትምህርት አለው፣ ለበዳዮችም ደግሞ እንደዛው።
በባህር የሰመጠችዋ ጥብቅ ጨዋ የሆነችው ሙስሊሟ ሴት ገላዋን በአደባባይ አታሳይም፣ ስብዕናዋን አታቆሽሽም፣ ክብሯን አታስደፍርም። ለምን የህይወት መጽዋዕትነት ጭምር አያስከፍላትም? በክብር አትደራደርም። አልኸጣብ ኡዳለት አሰማእ በተሰኘው መጽሐፋቸው ውስጥ እንዳሰፈሩት ከ40 ዓመት በፊት በባግዳድ እንስሳት እያረደ ስጋ በመሸጥ የሚተዳደር አንድ ሰው ነበር። ገና ሳይነጋ በፊት ወደ ሱቅ ይሄድና የሚሸጠውን በግ አርዶ በማዘጋጀት ወደ ቤቱ ይመለሳል። ፀሐይ ከወጣች በኋላ ደግሞ ተመልሶ በመውጣት ሱቁን ይከፍታል፣ ያዘጋጀውን ስጋ ለመሸጥ። ከዕለታት አንድ ቀን ሌሊት ላይ ስጋውን አርዶ ሲመለስ በድቅድቅ ጨለማ በመመለስ ላይ እያለ በመንገዱ ላይ ከጨለማ ውስጥ የጩኸት ድምፅ ሰማ። ባረደው የበግ ደም ልብሱ ተበላሽቶ ነበር።
ፈጠን ብሎ ድምፁን ወደ ሰማበት አቅጣጫ አመራ። ወዲያውኑ በተደጋጋሚ በጩቤ የተወጋ አንድ ሰው ላይ ወደቀ። ሰውየው ደሙ በከፍተኛ ሁኔታ ይፈሰው ነበር። ጩቤውም ሰውነቱ ላይ እንደተተከለ ነው። ጩቤውን ነቅሎለት በእጁ ይዞ ሰውየውን ለመርዳት ብሎ ሊሸከመው ተንደረደረ። የሰውየው ደም ልብሱን አጠበው። በዚሁ ሁኔታ ላይ እያለ ጩኸት የሰሙ ሰዎች ከየአቅጣጫው ተሰባሰቡ። ጩቤውን በእጁ ሲያዩና ልብሱ በደም የተጨማለቀ መሆኑን ሲመለከቱ፣ እንዲሁም ሰውየውም የደነገጠ መሆኑን ሲያስተውሉ ሰውየውን የገደለው እሱ ስለመሆኑ እርግጠኛ ሆኑ። ከዚያም እንዲገደል ወሰኑበት። ግድያው ወደሚፈጸምበት ቦታም ወሰዱት። እንደሚገደል እርግጠኛ መሆኑን ባወቀ ጊዜ ድምፁን ከፍ አድርጎ ጮኸ። ሰዎች ሆይ፣ ወላሂ ይህንን ሰውዬ እኔ አልገደልኩትም። ነገር ግን ከ20 ዓመት በፊት ሰው ገድዬ ነበር። በዚህ ወንጀል ምክንያት ዛሬ ቅጣት እየተፈጸመብኝ እንደሆነ ይገባኛል አላቸውና ታሪኩን መናገር ጀመረም። ከ20 ዓመት በፊት በባህር ላይ ጀልባ ሰዎችን የማመላልስ ወጣት ነበርኩኝ። ከዕለታት አንድ ቀን አንዲት ሀብታም ወጣት ከእናቷ ጋር ሆነው ወደ ባህር ማዶ ለመሻገር መጡ። እኔም አሻገርኳቸው። በሁለተኛው ቀንም መጡና ጀልባዬ ላይ ተሳፈሩ። አሻገርኳቸው። ቀናት አለፉ። ልቤ በዚህች ወጣት ላይ ተንጠለጠለ። ወደድኳት፣ እሷም ወደደችኝ። እንዲድሩልኝ ብዬ ለአባቷ ሽማግሌ ብልክም በድህነቴ ምክንያት ጥያቄን ውድቅ አደረጉት። ከዚያ እሷም ምን እንደገጠማት አላውቅም፣ ብቻ ቀረች፣ ተጠፋፋን። እሷንም ሆነ እናቷን ለረጅም ጊዜ ማግኘት አልቻልኩም። ልቤ ግን እንዳፈቀራት ኖረ። ከ2 ወይንም ከ3 ዓመታት ቆይታ በኋላ ነበር አንድ ቀን ጀልባዬን ይዤ ተሳፋሪዎችን በመጠበቅ ላይ እያለሁ አንዲት ሴት ትንሽ ልጅ ይዛ መጣችና ወደዚያኛው ማዶ እንዳሻግራት ጠየቀችኝ። ተሳፍራ መሀል ባህር ላይ በደረሰች ጊዜ ተመለከትኳት። ያቺ አባቷ የለያየን ሴት መሆኗንም አወቅኩኝ። ስላገኘኋት ደስ አለኝ። ያለፈውን ጊዜ አስታወስኳት። ፍቅር መቼስ የማይሻር ዕዳ ነው። እሷ ግን ስርዓት ባለው መልኩ አናገረችኝ። እንዳገባችና የያዘችውም ሕፃን የሷ መሆኑን አስረዳችኝ። ቀስ በቀስ ሰይጣን በእኔ ውስጥ ስራውን ይሰራ ጀመር። መጥፎ ነገርም አሳሰበኝ። ተጠጋኋት፣ ጮኸችብኝ። አላህን እንድፈራ አስታወሰችኝ። ሆኖም ግን ማስጠንቀቂያዋ ምንም ግድ አልነበረኝም። ሆኖም ግን ለማስጠንቀቂያዋ ምንም ግድ አልነበረኝም። እሷ የቻለችውን ያህል ትከላከል ትገፋኝ ጀመር። ሕፃን ልጇ ያለቅሳል። ይህንን ባስተዋልኩ ጊዜ ይበልጥ እልህ ያዘኝ። ልጇን ወሰድኩና ወደ ውሃው አስጠጋሁት። ፈቃደኝነቷን ካልገለጸችልኝ አሰምጠዋለሁ ብዬ አስፈራራኋት። አለቀሰች፣ ለመነችኝ፣ ተማጸነችኝ። አልሰማኋትም። የልጇን ጭንቅላት ይዤ ውሃ ውስጥ እየነከርኩ እየመለስኩ አስፈራራታለሁ። እሷ ታለቅሳለች፣ ትማጸናለች። አራራሁላትም። ልጁን አጥብቄ ውሃ ውስጥ ነከርኩት። ትንሽም አቆየሁት። እሷ ክስተቱን ላለማየት ዓይኗን ትሸፍናለች። ልጁ ተንፈራፈረ፣ ተልፈሰፈሰ። ከውሃ ውስጥ ሳወጣው በድን ሆኗል፣ ሞቷል። በድኑን ውሃ ውስጥ ወረወርኩት። ከዚያም ተነሳሁና ወደ እሷ ሄድኩኝ። በቻለችው ሁሉ ተከላከለችኝ። ጮኻ አለቀሰች። ፀጉሯን ይዤ በመጎተት ወደ ውሃው አስጠጋኋት። እየነከርኩ አስወጣታለሁ። ደጋግሜ ባደርግም በእንቢተኝነቷ ጸናች። በፍጹም አላደርገውም አለች። እጄን ሲደክመኝ ነክሬ አቆየኋት። እሷም እንደ ልጁ ሁሉ ተንፈራፈረች። ከዚያም ጸጥ አለች፣ ሞተች። ሱብሓነላህ።
ውሃ ውስጥ ወረወርኳትና ተመለስኩኝ። ይህንን ወንጀሌን አንድም ሰው ሳያውቅ ለዓመታት ኖርኩኝ። ቢያቆይ እንጂ የማይረሳ የሆነው ጌታ ዛሬ ያለ ወንጀሌ ያዘኝ አላቸው። ሰዎች ታሪኩን ሲሰሙ አለቀሱ። አንገቱ ተቆርጦ እንዲገደልም አዘዙ። አላህ በዳዮች የሚፈጽሙትን ወንጀል የሚረሳ አይደለም። እስቲ የዚህችን ወጣት እናስተውል። ዓይኗ እያየ ልጇ ከፊቷ ተገደለ፣ እሷም ሞተች። ይህ ሁሉ ለምን ሆነ? ክብሯን ከማስደፈርና በዝሙት ከመዋረድ በሞት መገላገልን መረጠች። ይህ ከጨዋ ሴቶች ታሪክ መጠነኛ ማሳያ ነው። ብዙ ትምህርትም እናገኝበታለን።